በዓለም አቀፍ ደረጃ በተለያዩ የአገልግሎት ዘርፎች በተለይ በኢንተርኔት ኢንዱስትሪ ስመጥር የሆነው የቻይናው የአሊባባ አንት ፋይናንሻል ኩባንያ በኢትዮጵያ የሞባይል ፋይናንስ ቴክኖሎጂ ለመዘርጋት ፍላጎቱን አሳይቷል። የዓለም አቀፍ የፋይናንስ ኮርፖሬሽን ምክትል ፕሬዚዳንት ጆንግ ዶንግሁዋ፣ የተባበሩት መንግስታት ኢኮኖሚ ኮሚሽን ዋና ጸሐፊ ዶክተር ቬራ ሶንጎይ እንዲሁም የኩባንያው ተወካዮች ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር ባደረጉት ውይይት ቴክኖሎጂው በኢትዮጵያ ለመተግበር ጥያቄያቸውን አቅርበዋል። የአሊባባው አንት ፋይናንሻል ኩባንያ ከሚሰጣቸው ዘርፈ ብዙ አገልግሎት በተጨማሪ በዓለም ላይ የሞባይል ቴክኖሎጂ በመጠቀም የገንዘብ ልውውጥ ቴክኖሎጂዎች በማሳደግ የታወቀ ኩባንያ ነው። በመሆኑም ይህ ቴክኖሎጂ ወደ ኢትዮጵያ በማምጣት የወጣቶች የስራ ዕድል ለማስፋትና የግሉን ዘርፍ ለማሳደግ እቅድ በመያዝም ለፕሬዝዳንቱ ማብራሪያ ሰጥቷል።
The conversation we had with the president today was about how we can bring IFC's financial capital and experience in technology and its big platform, not only in China, but in a lot of East Asia and Southeast Asia to the continent.
ከፕሬዝዳንቱ ጋር በነበረን ቆይታ በቻይና በፋይናንስ ቴክኖሎጂ እድገት ትልቅ መሰረት የጣለውና ልምድ ያለው አሰራር እንዴት ወደ ኢትዮጵያ እናምጣ በሚለው ዙሪያ ተነጋግረናል።
We are starting, of course, in Addis, Ethiopia, because of the CFTA, the next stage of the CFTA, and many people have been asking what happens to small and medium enterprises.
በኢትዮጵያ ባሉ ትልልቅ ኩባንያዎች ብቻ ሳይሆን በአነስተኛ ተቋማትም የፋይናንስ ስርዓታቸውን በሚያዘምን መልኩ ለመስራትም ተነጋግረናል።
So we are thinking about what
IFC has been supporting the government's financial inclusion strategy, which is very ambitious in achieving 80% access to finance by the year 2020.
የዓለም አቀፉ የፋይናንስ ኮርፖሬሽን በፋይናንስ አሰራር በኩል ከኢትዮጵያ መንግስት ጋር አብሮ መስራት ይፈልጋል። ድርጅቱ በ2020 የፋይናንስ የአሰራር እድገትን 80% ለማድረስ እየሰራም ይገኛል።
And Ant Financial has been a long-term IFC client in not only in China, but also in Asia.
ይህ ቴክኖሎጂ በቻይና ብቻ ሳይሆን በእስያም ትልቅ ለውጥ አምጥቷል።
So we're very happy to introduce Ant Financial to Africa and to Ethiopia, and hopefully.
የፋይናንስ ቴክኖሎጂው ወደ አፍሪቃና ወደ ኢትዮጵያ እንዲመጣም መስራት እንፈልጋለን።
ፕሬዚዳንት ዶክተር ሙላቱ ተሾመ በበኩላቸው ፕሮጀክቱ ለድሃው ህብረተሰብ እስከጠቀመ ድረስ መንግስት በጥሩ መልኩ የሚመለከተው መሆኑን በመግለጽ ለተፈጻሚነቱ ግን ከሀገሪቱ ከፋይናንስ ፖሊሲና ሕግ ጉዳዮች አንጻር ለማየት ከሚመለከታቸው አካላት ጋር እንደሚወያዩ መግለጻቸውን የፕሬዚዳንት ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተር የሆኑት አቶ አሸብር ጌትነት ተናግሯል።
በአፍሪካ ውስጥ የሞባይል ስልኮች ቴክኖሎጂዎችን በመጠቀም የተለያዩ የገንዘብ አገልግሎቶችን መስጠት የሚቻልበትን ሁኔታ ወይም ደግሞ ይህን ፕሮጀክት በማቅረብ በተለይ በወጣቱ ላይ ከስራ እድል ፈጠራ፣ ከቴክኖሎጂ ሽግግር እና ከሌሎች ኢኮኖሚያዊ ጠቀሜታ ባላቸው ጉዳዮች ላይ ለአህጉሪቱም ለሕዝቦቿም ጠቀሜታ ሊያመጣ የሚችል ፕሮጀክት ቀርጸው ነው የመጡት። መጀመሪያ መዳረሻቸውን ኢትዮጵያ አድርገዋል። ይህንን ፕሮጀክት በተመለከተ ለክቡር ፕሬዚዳንቱ ማብራሪያ ሰጥተዋል። እሳቸውም ፕሮጀክቱ ጥሩ እንደሆነ፣ በተለይ ደግሞ አነስተኛ ገቢና ድሃ የሆኑ የማህበረሰቡን ክፍሎች ላይ focus አድርጎ የሚሰራ ፕሮጀክት እስከሆነ ድረስ መንግስት አስፈላጊውን ሁሉ ድጋፍ የሚሰጣቸው መሆኑን፣ ግን ወደፊት የሚኖሩ ነገሮች ማለት ይህንን አገልግሎት ይዘው ሲመጡ ከፖሊሲ ጉዳዮች አንጻር፣ ከተለያዩ የህግ ጉዳዮች አንጻር መታየት ያለባቸው ነገሮች ሊኖሩ ስለሚችሉ ይህንን ጉዳይ ከሚመለከታቸው የመንግስት ተቋማትና ኃላፊዎች ጋር ተነጋግረው በመገናኘት በመወያየት ፕሮጀክቱን ወደ ተግባር የሚሸጋገርበትን ሁኔታ ማመቻቸት እንደሚኖርባቸው ነግሯቸው ነው ውይይቱ በዚህ የተጠናቀቀው።
በአፍሪካ ቁጥራቸው ወደ 800 ሚሊዮን ገደማ የሚሆነውን ህዝብ የሞባይል ተጠቃሚ ቢሆንም በሞባይላቸው የገንዘብ ልውውጥ ቴክኖሎጂ የሚጠቀሙ ግን ከ100 ሚሊዮን እንደማይበልጡ መረጃዎች ይጠቁማሉ።